On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
ትናንትና ምሽት የአውሮፓ ሻምፒዮንስ ሊግ ጨዋታዎች ተደርገዋል። በከፍተኛ ደረጃ ሲጠበቁ የነበሩ ጨዋታዎች ናቸው የተደረጉት። ከተደረጉ ጨዋታዎች መካከል አንደኛው ፒኤስቪ ኤንዶቨን ከአርሰናል ጋር የተገናኘበት ጨዋታ ነው። እውነት ለመናገር ከጨዋታው
ሁለቱን አንድ ላይ እናንሳው። ፒኤስቪ ከአርሰናልን እና የሪያል ለዛሬው ጨዋታ ጊዜ እንድናገኝ ብዬ ነው።
ማድሪድን ደስ ይለኛል። እሺ።
ቀጥይ።
እሺ፣ ላነሳ የነበረው ከጨዋታው በፊት አርሰናል በእንዲህ አይነት የጎል ልዩነት ጨዋታውን ያሸንፋል ብሎ መገመት የሚቻል አይመስለኝም። ምክንያቱም በተለይ አርሰናል ጎል ከማስቆጠር ጋር በተያያዘ ያለበትን ችግር እየተመለከትን ስለሆነ፣ ሁለትም ይሄ በቃ ትክክለኛ የሚባል አጥቂ ያለው ቡድን ስላልሆነ ጨዋታውን ሊያሸንፍ ይችላል፣ ግን በተወሰነ የጎል ልዩነት ነው የሚያሸንፈው የሚል ሀሳብ እንድንይዝ ያደረገን ነው። ግን ጨዋታው በጣም በሰፋ የጎል ልዩነት 7-1 በሆነ ውጤት በአርሰናል አሸናፊነት ተጠናቋል። አርሰናል እንግዲህ በአውሮፓ ሻምፒዮንስ ሊግ ታሪክ ከሜዳ ውጪ በተደረገ የጥሎ ማለፍ ጨዋታ በሰፊ የጎል ልዩነት ማሸነፍ የቻለ የመጀመሪያው ክለብ መሆኑ ብቻ ሳይሆን እንደገና ራሱም ደግሞ ከ13 ዓመት በፊት ነው ሰባት ጎል አግብቶ ጨዋታ ያሸነፈው። ያም ከኒውካስል ዩናይትድ ጋር የተደረገ የፕሪሚየር ሊግ ጨዋታ ነበር። 7-3 በሆነ ውጤት ያሸነፈበት ጨዋታ ነው። ስለዚህ በጣም በሰፋ የጎል ልዩነት አሸንፏል። ወደ ቀጣዩ ዙር ማለፉንም ያረጋገጠበት ጨዋታ ነው ብለን ለመናገር እንችላለን። አርቴታም ሲናገር ነበረ ከጨዋታው በኋላ፣ ይህንን ጨዋታ ማሸነፋችን አንድም በጣም ትልቅ ደስታ ሰጥቶናል፣ ሁለትም ደግሞ በቡድኑ ውስጥ ትልቅ የሚባል የራስ መተማመንና እምነት እንዲፈጠር ያደርጋል የሚል አስተያየቱን የሰጠበት ነው። ስለዚህ በጣም በቀላሉ ነው አርሰናል ጨዋታውን ያሸነፈው። ግን ደግሞ የፒኤስቪንም የመከላከል ብቃት በተመለከተ ብዙ ጥያቄዎች እንዲነሱ ያደረገ ይመስለኛል። እንደውም በጨዋታው ላይ ሲሰጡ የነበሩ አንዳንድ አስተያየቶች እንዴ ይሄ ቡድን ነው ዩቬንቱስን ከውድድር ያስወጣው የሚል ጥያቄ ሁላ እንድታነሳ የሚያደርግ ነው። በጣም በቀላሉ ጎል የሚያስተናግድ ክለብ ሆኖ ተመልክተነዋል። ግን ለአርሰናል ጥሩ ምሽት ነበረ። በጣም በጣም ጥሩ ምሽት ነበረ። እነ ንዋኔሪ ያው ሪከርድ እንደገና የሰበረበት ነው። ጎል በማስቆጠርም በሻምፒየንስ ሊግ በትንሽ እድሜ ከሌሎች ተጫዋቾች ጋር ሪከርድ የተጋራበት ምሽት ነው። ግን ደግሞ በተለይም በስኬሊ በኩል ድጋሜ አርቴታ ስራዎችን መስራት አለበት፣ ጥንቃቄ ማድረግ አለበት የሚል አስተያየትም የተሰጠበት ነው። ምክንያቱም ለትንሽ ነው የተረፈው። እንደውም እኔ ታድገውታል ዳኛው ነው ምለው፣ በቀይ ካርድ የሚወጣበት በጣም ትልቅ እድል ነበረ። ሁለተኛ ቢጫ የሚያይበት እድል ነበረ። ያንን አልፈውታል። ለዛም ነው ቶሎ አርቴታ ቀይሮ ያስወጣው በቀይ ካርድ ይህንን ተጫዋች ከማጣቱ በፊት። እንደነዚህ አይነት ክስተቶች የተስተናገዱበት ነው። ሌላኛው ጨዋታ ደግሞ የሪያል ማድሪድ እና የአትሌቲኮ ማድሪድ ጨዋታ ነው።
ከአርሰናል ላይ
ትጨምራለህ? አንድ ላይ እናንሳው ስላልክ ወደዛ
እኮ ይሄኛውን ጨርሰን ወደዛ ብዬ ነው። እሺ፣ እንደዛም እንችላለን።
ችግር የለም፣ እዚህም ላይ እንጨርስ።
የአርሰናልን የመጀመሪያው በጣም አሪፍ አድርገሽ ያነሳሽ የሚመስለኝ ነጥብ የአርሰናል ይህንን ጨዋታ ሊያሸንፍ እንደሚችል ዝም ብለሽ feel ታደርጊያለሽ፣ ግን ደግሞ በተወሰነ ደረጃ ቁጥብነት ያለው ስሜት ነው የሚሆነው። ለምን ብትይኝ ሁለት ነገሮች የሚወልዱት ቁጥብነት ነው። የመጀመሪያው ፒኤስቪ ቅድም እንዳልሽው ማንን ጥሎ እዚህ ደረጃ ደረሰ ስትይ ሊፈታተን ይችላል። ይሄ አንዳንዴ የዕለት ተዕለት ክትትል የሌለሽ ሊጎች አሉ አይደለ? ግን የሆነ አንድ ትልቅ ቡድንን ከውድድር ሲያስወጡ መቼም ጠንካራ ቢሆኑ ነው መቼም ጥሩ ነገር ቢኖራቸው ነው የሚል ስሜትን ይፈጥርብሻል። ስለዚህ ያንን መነሻ ያደረገ ቁጥብነት ነው የመጀመሪያው የማነሳው እኔ። ሁለተኛው የአርሰናል መቸገር ነው። ራሱ ዝም ብሎ በፈራ ተባ ተስፋ እንድታደርጊ የሚያደርግሽ። የአርሰናል መቸገር ስንል በሊጉ ነው እያነሳን ያለ ነው። በአርሰናልና በሊቨርፑል መካከል ያለው የነጥብ ልዩነት፣ አሁን ያለው የነጥብ ልዩነት 13 ነው። በአርሰናልና በሊቨርፑል መካከል ያለው የ13 ነጥብ ልዩነት አርሰናል ባይደክመው ኖሮ፣ አርሰናል ባያቅተው ኖሮ 13 መድረስ አልነበረበት። ይልቁንም ዛሬ ልንነጋገር ይገባ የነበረው በአርሰናልና በሊቨርፑል መካከል ያለው የነጥብ ልዩነት አሁን ካለው ይልቅ በጣም ስለማነሱ ነበር የምንነጋገር የነበረው። You know why? አስቶን ቪላ ሊቨርፑልን ነጥብ ሲያስጥለው አርሰናል ዌስትሃምን አሸንፎ ቢሆን ኖሮ በአንድ በኩል ሊቨርፑል የልብ ልብ ያገኝ ነበር ወይ የሚል ጥያቄ ስለምናነሳ፣ በሌላ በኩል ደግሞ አርሰናልም ተስፋ ወደ መቁረጥ ስሜት ስለማይገባ፣ ግን አርሰናል አልቻለም፣ አልቻለም በጭራሽ። ምን አልቻለም? ዌስትሃምን ማሸነፍ አልቻለም። ምን አልቻለም? ኖቲንግሃም ፎረስት ላይ ጎል ማስቆጠር አልቻለም። እነዚህ ጨዋታዎች ላይ ጎል ማስቆጠር ሳይችል ሲቀር የተሰማን ስሜት ደግሞ ምክንያታዊ ስሜት ነው። ምንድን ነው ያ ምክንያታዊ ስሜት ያልሽኝ እንደሆነ፣ አርሰናል senior የሆኑ available ተጫዋቾች በማጥቃት እንቅስቃሴ ውስጥ ለአርቴታ ማቅረብ የሚችለው በ senior ደረጃ ሶስት ተጫዋቾችን ብቻ ነው። ማንን? ራሂም ስተርሊንግን አየነው እንዳልቻለ፣ እንዳቃተው፣ ትሮሳርድን እና senior ካልነው በተደጋጋሚ የመጫወት እድል እያገኘ ስለሆነ ንዋኔሪን ነው የምንለው። ለዋናው ቡድን እንግዳ አይደለም በሚል ነው እንጂ ከእድሜው አንጻር ገና senior አይደል። መልበሻ ቤት እንኳን ለመግባት የማይፈቀድለት 18 ዓመት ያልሞላውን ልጅ senior ብዬ መጥራቴ የሆነ ያዝ ሳያረገኝ አይደለም የምለው፣ ግን ዋናውን ቡድን እየለመደ በዋናው ቡድን ውስጥ የሚሰጠው አገልግሎት እየተጠየቀ እየተፈለገ ያለ ስለሆነ በቃ የተለመደ ነው በሚል እንጥራው። እነዚህ ልጆች ብቻ ናቸው ያሉት ሲባል እነዚህ ልጆች ከሌስተር ሲቲ ጋር ሲጫወት ሜሪኖ ተቀይሮ ገብቶ ሁለት ሲያገባ በቃ እሱ የሆነ ነገር ሊያደርግ ይችላል ምናምን ምናምን ከማለት ውጪ ንዋኔሪን፣ ራሂም ስተርሊንግን እንደዚሁም ደግሞ ትሮሳርድን ይዘሽ ዌስትሃም ላይ ጎል ማግባት ሳትችዪ ስትቀሪ፣ ኖቲንግሃም ፎረስት ላይ ጎል ማግባት ሳትችዪ ስትቀሪ ጨዋታን የምታሸንፊው ጎል ስታገቢ ብቻ ስለሆነ አርሰናል ሊቸገር ይችላል። ይሄ ስሜት ትክክል ነው። Exceptional የሚሆነው ትናንት ያደረገው ነገር ነው። ለእኔ ልዩ የሚሆነው፣ ያልተጠበቀ የሚሆነው እንዴት አርሰናል ፒኤስቪን ማሸነፍ እንደሚችል ማመን ተቸገርክ ምናምን የሚለው አይደለም። ብዙ ሰው እየፈራ የገመተው፣ እየተጠነቀቀ የተናገረው፣ እንዲሆን እንዴ ምናምን ለማለት የተገደደበት ዋነኛው ምክንያት እነዚህን ሁለት እውነቶች ስላየ ነው። ከፒኤስቪ ያየው ነገር ሲደመር አርሰናል ላይ ያየው መቸገር ተዳምሮ ነው ይሄንን ያደረገው። አርሰናልን በተመለከተ ከጎል ማግባት ጋር ያሉበትን ችግሮች እየተነጋገርንም እኮ ነው የምልሽ። ግን there was exceptional የሆኑ moment ኦች ግን ነበሩት። አርሰናል ምን አይነት exceptional moment ኦች ነበሩት? አምስት የተለያዩ ተጫዋቾች አምስት ጎል አግብተው አርሰናል አምስት ለምናምን አሸነፈ እኮ ያልንበት አጋጣሚ አለ። ያኔ አርሰናልንና ጎል ማስቆጠር ማቃትን፣ አርሰናልንና አጥቂማ ግድ ነው ማለትን አስተሳስረን የምንነጋገርበት ጊዜ ላይ የሆነ game ላይ ይመጡና አምስት የተለያዩ ተጫዋቾች አምስት ጎል አግብተው ያሸንፋሉ። አንዴ አይደለም ያደረጉት፣ ሁለት ሶስቴ አደረጉት። የዛን ሰዓት ላይ what was የእኛ argument የነበረው ነገር ምንድን ነው? በትክክል የምታስታውሽ ከሆነ እንል የነበረው ይቀጥላል ወይ ይጸናል ወይ ነው። Even ሜሪኖ የሚባለው ተጫዋች ሌስተር ሲቲ ላይ ሁለት ጎል ሲያስቆጥር በቃ እዛ ቦታ ላይ የመጫወትን እድል ራሂም ስተርሊንግን በትሮሳርድ ይቀይርና እዛ በመስመር በኩል ትሮሳርድ እንዲጫወት ያደርጋል። በቀኝ በኩል ንዋኔሪ ይጫወታል። መሀል ላይ ሜሪኖን ለማስጠበቅ ይሄ የ makeshift striker ነገር ሊያመጣ ይችላል ነው አርቴታን ስንል የነበረው። ግን ያኔ ምናል ይዘልቃል ወይ ይቀጥላል ወይ? ትላንት ጎል ያገቡት ተጫዋቾች በሙሉ እንዲሁ ያለውን የጎል contribution ኣቸውን ይዘው በቀጣዮቹ የፕሪሚየር ሊግ፣ በቀጣዮቹ የቻምፒዮንስ ሊግ ጨዋታዎች ላይ መሄድ ይችላሉ ወይ ነው ጥያቄው። በአጭሩ አርሰናል እንዲህ ባሉ የጎል source ኦች ላይ dependent መሆን ይችላል ወይ ነው። እነሱ ላይ rely ማድረግ ይችላሉ ወይ ነው ጥያቄው። በእኔ እምነት ከባድ ነው። ይህንን እንደዚህ አይነት reliance ወይም እነሱ ላይ ተማምኖ እነዚህ ላይ ጥገኛ ሆኖ መቀጠል በጣም ከባድ ነው። ዋጋ ስላስከፈለው ማለት ነው። ስለዚህ ይሄ ሊሰመርበት የሚገባ ነገር ነው። እቺን ቃል ብዙ ጊዜ ደጋግሜ ሳነሳት ስለነበረ ዛሬም ለማለት ስለምገደድ ነው። እንዲህ ያሉት ውጤቶች ለአርሰናል በጣም አሪፍ ናቸው። 7-1 በሆነ ውጤት ማሸነፍ ታሪክ ነው። 7-1 በሆነ ውጤት ማሸነፍ የመልሱን ጨዋታ የመርሃ ግብር ማሟያ ብቻ አድርገሽ እንድትቀርቢበት፣ ሌሎች ነገሮች ላይ ትኩረት እንድትሰጪ፣ ከዛ በኋላ በሚመጡት የሩብ ፍጻሜ ጨዋታዎች ላይ more focus እንድታደርጊ እድል ይሰጣል። ይሄ አይነት ድል የአርሰናል ተጫዋቾችን በአሸናፊነት ስሜት እንዲሞሉ ያደርጋቸዋል። የሆነ እየደጋፊውም ተጫዋቾቹም እየገቡበት ከነበረው የተስፋ መቁረጥ ስሜት ያወጣል። እመኚኝ የሚቀጥለው ጨዋታ ላይ የአርሰናል ደጋፊዎች ትላንት ከነበራቸው ፈራተባ ወጥተው የሆነ ነገር ለማለት እድል ይሰጣቸዋል፣ አቅም ይፈጥርላቸዋል።
አሁን እንደውም ስለ ቀጣይ ስለሚያገኘው ሪያል ማድሪድ ወይም አትሌቲኮ ማድሪድ እንደዚህ ነው ወሬው በአብዛኛው።
ይሄ እሱ እኮ አሁን granted ነው ለእኔም አሁን አሻግረው አሰቡ አልለውም።
አይ አትለውም፣ ያለቀ ነው፣
ግልጽ ነው። አሁን የሚቀሩ ፍጻሜ ገብቷል አርሰናል። አንድ ጨዋታ እኮ እንዳለው ረስቼ አይደለም፣ በስሜት እንደተናገርኩት ስሜታዊነት ይታይበታል ምናምን የሚያስብለኝ አይደለም። እዛ ነው 7-1ን reverse ሊያደርግ የሚችልበት አቅም ያለው ቡድን እንዳልሆነ አየን እኮ ትላንትና። አርሰናል በጣም በጣም በሩቅ ነው ለፒኤስቪ የትላንትና አቅም። 3-1 አሸንፎትም ቢሆን እንኳን በዛ performance ከሆነ ነው የምልሽ፣ እንኳን ሰባት ሆኖ በዛ performance እኩያ አለመሆናቸውን አይተናል። ገብቶሻል። ግን next challenge ግን እንዲህ ባለ ድክመት ውስጥ የሚገኝ ነው ወይ ሪያል ማድሪድ? እንዲህ ባለ ተጋላጭነት፣ እንዲህ ባለ የሚሰሩት ስራ ግራ በሚያጋቡ ተጫዋቾች የተሞላ ነው ወይ አትሌቲኮ ማድሪድ ነው? እንዲህ ያለ እድል ይሰጡሻል ነው? ሰው ፈተናው ከባድ ነው። አርሰናል ግን መስራት የሚገባውን ስራ በአግባቡ በሚያስደንቅ በሚያስደስት መንገድ ሰርቶ አንዳንድ ጨዋታ አለ እማትተነትኘው ወይም ልተንትን ብለሽ ጊዜ የማታጠፊበት የማትለፊበት አለ። ይህንን የአርሰናልንና የፒኤስቪን ጨዋታ በተመለከተ አርሰናል በፒኤስቪ ላይ የበላይነትን የወሰደባቸው ምክንያቶች አንደኛው እንደኔ እንደኔ ምናምን ምናምን ብዬ እኔ ጊዜ አላጠፋም ለዚህ ጨዋታ። በእውነት እውነቴን ነው የምነግርሽ። በጣም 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 ብክነት ነው ይህንን ሲያደርጉ መዋል። ለእኔ ግልጽ ነው። በቃ በደንብ የሚታይ አለመመጣጠን ብለሽ ከመግለጽ ሌላ ምንም የምትይው ነገር የለም። ለአርሰናል ጠቃሚ ነው ወይ በሚለው ላይ ግን እንደውም ከሱ ይልቅ ደግሞ የፈራ ተባ ስሜታችንን ምክንያት የእኛን እኮ ማለት አይደለም ብዙ ሰው ጋር የነበረውን ጥንቃቄ ለማድረግ ዛሬ ማናቀምሰዋለን ምናምን ከሚል ስሜት የመውጣት ስሜት ግን ምን እንደፈጠረው እግረ መንገድሽን አስረድተሽ ትሄጃለሽ። ከዛ ፋይዳውን ነው የምናገር። ፋይዳው የትኛውም ድል የማበርታት አቅም አለ። የትኛውም ድል ነው የምልሽ። ፒኤስቪ እኮ ነው እንዲህ የሞተ ቡድን ነው እንደ ለካ ፒኤስቪ ምናምን እሱ አይደለም። የትኛውም ድል የማበርታት አቅም አለ። አንዳንዴ ደግሞ የእውነት ለመናገር እንዴት ዌስትሃምን ማሸነፍ ያቅተዋል ስትይ ከነበረ ፒኤስቪን ሲያሸንፍ እንደዚህ ነው መሆን ያለበት ነው እንጂ የምትይው የአርሰናል ድል የነዛ ሙትቻ መሆን ምክንያት ነው ምናምን እኔ አላለም። እንደዛ የአርሰናል ጉብዝና ነው የነዛን የአቅም መጠን እንድናየው ያደረገን። ሰው ለአርሰናል በጣም ትልቅ ትርጉም ያለው ነው። ስራ ያቀለለ ድል ነው። Psychologically እንደገና የሆነ ጥሩ ስሜት ወደ ጥሩ ስሜት ውስጥ የሚከት ድል ነው።
ስለኛ የሚነገረውን ነገር የምንቀይርበት ጨዋታ ነው ብሎ ተናግሮ ነበረ ቲምበር ራሱ ከጨዋታው በፊት።
አርቴታም ብሏል።
አርቴታም ብሏል።
ምን ማድረግ እንደምንችል ለማሳየት ጥሩ አጋጣሚ ነው ብሎ
ጥሩ አጋጣሚ ነው ብሏል። እና በትክክል ምን ማድረግ እንደሚችሉ ስለ አርሰናል የሚነገረውን በተለይ ከጎል ማስቆጠር ጋር በተያያዘ ያላቸውን እንግዲህ ጥሩ የማይባል የሚነገረው ነገር በሙሉ እኔ ስህተት ነው ብዬ አምናለሁ ብዬ ሳይሆን ግን ደግሞ ያንን መቀየር እንፈልጋለን በሚል ሀሳብ የተሰጠውን አስተያየት በትክክል ሜዳ ላይ አውርደው ያሳዩበት ነበሩ። እንዳልከው ነው፣ በፒኤስቪ በኩል ያለው መከላከል በጣም ደካማ እንደሆነ አይተናል። ግን ደግሞ በዛው ልክ አርሰናል ትላንትና አጨራረሱም ጥሩ እንደነበረ አይተናል። ከዚህ በፊትም ያየናቸው በጣም ደካማ የሚባሉት የአጨራረስ ሂደቶች በተወሰነ ደረጃ የታረሙበት እንደነበረ እሱም ደግሞ የታየ ነው። ስለዚህ ለአርሰናል ፋይዳው ትልቅ ነው በሚለው ላይ ሁላችንም የምንስማማ ይመስለኛል። አርቴታም እንደተናገረው በጣም confidence ይዞ ይመጣል። በራሳችን ላይ ያለን እምነት ከፍ እንዲል ያደርጋል የሚል።
ምንድን ነው መሰለሽ ሳምሪ፣ በሌላ መንገድ ደግሞ አስቢው። ትናንትና አርሰናል ጎል ለማስቆጠር የሚቸገር ቡድን ከመሆኑ አንጻር ይህንን ጨዋታ ያው ችግር ሊቀጥል ይችላል ብለን ሰጋን አደለ? እንደዛ እኮ ስናወራ ነበር አይደል? በቃ እንደዛ የነበረውን ስሜታችንን በዚህ በመሰል አስተማማኝ ድል ከቀየሩት ድሉ ትልቅ ነው ማለት ነው። ድሉ ቆንጆ ነው ማለት ነው። ይሄ የማጣጣል አባዜ ያለበት ሰው ካልሆነ በስተቀር እንደዛ አይነት ስሜት ሊሰማው ይገባል ብዬ አለለም። እኔ ግን የማልወደው ነገር ምንድን ነው መሰለሽ፣ የኔ that's personal opinion ነው የምነግርሽ። የሆነ ወቅት ላይ በቴንሃግ ጊዜ ማንቸስተር ዩናይትድን በተመለከተ ስንለው ነበረ። አንዳንድ ሸዋጅ ውጤቶች አሉ። ሸዋጅ ውጤት እንዳይሆንበት አርቴታ ላይ፣ ሸዋጅ ውጤት እንዳይሆን የአርሰናል management team ላይ። ሸዋጅ ማለት ይኸውልሽ፣ መጀመሪያ thinking ኡ የነበረው አርቴታ ምንድን ነው? እጄ ላይ ያሉ ብዙ ተጫዋቾች ጎል ማስቆጠር ይችላሉ። የእንግሊዝ ፕሪሚየር ሊግን ያለ አጥቂ ማሸነፍ ይቻላል። እንዲህ ያለ እምነት ፈጥሯል ለራሱ። ገባሽ? ትናንት ያስመዘገበው ውጤት በዘንድሮ የውድድር ዓመት አርሰናል ስንት ተጋጣሚዎቹ ላይ አምስት ጎሎችን አስቆጠረ ምናምን የሚለውን ነገር ደማምረሽ you see እነዚህ ተጫዋቾች ጎል ማስቆጠር ይችላል ወደሚል የሚሸውድ ድምዳሜ የሚወስደው ከሆነ እንደገና አርሰናልንና ዋንጫ ማሸነፍን የሚያራርቅ ይሆናል። እነዚህ ተጫዋቾች እንደዚህ አልፎ አልፎ ጎል ሊያገቡ ይችላሉ። አርሰናል ያስፈልገዋል እየተባለ ያለው በቋሚነት የጎል source መሆን የሚችሉ፣ አርሰናል ከጎል ማስቆጠር ጋር በተያያዘ ሊተማመንባቸው ሊመካባቸው የሚችሉ ተጫዋቾች አርሰናልን መቀላቀል መቻል አለባቸው። ሰባት ስናገባ ስድስት የተለያዩ ተጫዋቾች ጎል ስላስቆጠሩ አየህ ቲምበርም ጎል ሊያገባ ይችላል ብለሽ ልታስረጅኝ ልታሳምኝኝ እሱን እንደ አንድ መከራከሪያ አድርገሽ ልታቀርቢው አይገባም። አርቴታ እንዲህ እንዲያስብ የሚያደርገው ከሆነ የትላንትናው የፒኤስቪ ላይ የተመዘገበው የ7-1 ውጤት አርሰናልን ከጠቀመው በላይ ይጎዳዋል ብዬ ነው ማምነው። እየሸወደው ነው። Point ኤ ገብቶሻል?
ገብቶኛል።
እንደዛ ማንቸስተር ዩናይትድ ይሄ ይመጣ ይመጣ ሙትትልና ሲቲ ላይ ወስዶ የሆነ ነገር ሲያደርግ ይሲ እነዚህ ልጆች እኮ ይችላሉ ወደሚል ነገር ነው ትመጪው።
ስንት ጊዜ
የለውጥ ሀሳብሽን ያዘናጋሻል።
ከመባረር የመጨረሻ ጨዋታቸው ነው እየተባለ ስንት ጊዜ ከመባረር እንደተረፉ
በጣም thank you። ይሄማ ሰውዬ አፈር ልሶ መነሳት እንደሱ የሚያውቅበት የለም እኮ ሁሉ ሲባል ነበር እኮ። በቃ መረረን ምንድን ነው የሚያደርገው ምናምን ስትይ የሆነ አንድ ለዩናይትድ ትልቅ ትርጉም ያለው ጨዋታ፣ ለደጋፊው ትልቅ ትርጉም ያለው ጨዋታ ላይ ይመጡና ልጆቹን perform ያደርጋሉ። ማንቸስተር ዩናይትድም ያሸንፋል። ከዛ እድል ስለመስጠት ታወራለች ተገደሽ ለሰውየው። ኤፍኤ ካፑ ያ effect ነበረው ማንቸስተር ዩናይትድ ላይ። በእኔ እምነት ሸዋጅ ውጤት ናት ያች። የአመቱ የውድድር ዓመት የተበላሸበት ቡድን አይመስልም ነበረ በኤፍኤ ካፕ ዌምብሌ ላይ ሲቲን ሲያሸንፍ። ከዛ ይሄን ሰውዬ ግን እኮ እድል ብንሰጠው ይሴ እንደዚህ እኮ ሊያደርግ ይችላል ማና ኮንትራት ወስዶ አስፈረሙት። በአንድ አጋጣሚ አይደለም። ለኤሪክ ቴንሃግ ይሄ ጨዋታ በስራ የመቆየትና ከስራ የመሰናበት ነው ተብሎ ነበረ እኮ በብዙ ጨዋታዎች ላይ። እንደዚህ ያለ ስም የተሰጣቸው ጨዋታዎችን ኤሪክ ቴንሃግ ያሸንፋሉ እና ይቆያሉ። ጫናው ልክ ሲነሳ መደዳውን ደግሞ ይጠፈጠፋሉ፣ ያላጓቸዋል ተጋጣሚዎቻቸው። ከዛ እንደገና pressure ኡ ይመጣል። ልክ pressure ኡ ከፍ እያለ ሲመጣ ጫናው ይህን ሰውዬ ማሰናበት ይሻላል ማቆየት ይሻላል ምናምን የሚል ስሌት ውስጥ ሲገባ ማንቸስተር ዩናይትድ ለምን ሰባት ጨዋታ እንደዛ እንዳላሳየ በሚያስገርምሽ ሁኔታ ሰውየው ጫና ውስጥ በገቡበት ጊዜ ያሸንፋል፣ perform ያደርጋል። አየህ ግን በቃ አገኘው ቀመሩን ምናምን ብለሽ እንደዚህ የሚያደርገው ከሆነ አርሰናል ይጎዳል ነው የምለው። እመኚኝ፣ እንደዚህ አይደለም ማሰብ ያለበት። አርሰናል አጥቂ ያስፈልገዋል። ጎል ማስቆጠር ላይ rely ሊያደርግበት የሚችል አንድ ሁለት ተጫዋቾች ያስፈልጉታል። አምና ከዘንድሮ በላይ ኦዴጋርድ ጎል ያስቆጠር ነበረ።
አምና ከዘንድሮ በላይ እነ ትሮሳርድ፣ እነ ማርቲኔሊ፣ እነ ቡካዮ ሳካ ጎል ያስቆጥሩ ነበር። አንዳንዶቹ ጎል ማስቆጠር አልቻሉም። አንዳንዶቹ ጉዳት ረጅም ጊዜ ከሜዳ ራቃቸው። እንደዚህ ቢኮንም ግን አርሰናል ጎል የማስቆጠር አጋጣሚዎችን ይፈጥራል። የተፈጠሩትን አጋጣሚዎች ወደ ጎልነት በማስቀየር ረገድ ግን ተጫዋቾቹ ላይ ገደብ አለ። በአራት ጨዋታ አንዴ፣ በአምስት ጨዋታ አንዴ ሁለት እያስገባሽ የምታሸንፊ ሆነሽ የፕሪሚየር ሊጉን ዋንጫ ልታሸንፊ ይከብዳል ነው። ስለዚህ በዚህ ሸዋጅ ሊሆን በሚችል ውጤት መሸወድ የለበትም አርሰናል ብዬ ማምነው ነው። እንግዲህ ይሄ የግል አመለካከቴ ነው ብያለሁ።
አይ ልክ ነው።
ደግሞ መብቴ ነው።
ቀጣዩን ጨዋታ፣ ቀጣዩን ማለቴ ከፒኤስቪ ጋር ያለውን የመልስ ጨዋታ ሳይሆን ከዛ በኋላ የሚደረገውን ጨዋታ በዚህ አይነት የጎል ልዩነት እና በዚህ አይነት የሜዳ ላይ ብቃት አድርገን እንጨርሰዋለን ብለው እኔም የሚያስበው አይመስለኝም። ምክንያቱም ጠንካራ ጨዋታ ነው የሚመጣው።
አሁን አጥቂ ማስፈረም ጋር በተያዘ issue ሲነሳበት እነዚህን ጨዋታዎች ምሳሌ አድርጎ ቢያስረዳሽ ለእኔ painful ያስረዳል ሰውየው ትእሽታለሽ ለመኖር ያብቃሽ።
አይሆንም። አይ ሊሆን ይችላል፣ ግን ከሆነም የምንቀበለው አይነት አስተያየት ነው ብዬ እኔም አላስብም።
ለመሰለሽ ከአርሰናል ካምፕ እኮ አጥቂ ማስፈረም አለበት ሲባል ሁለት ነገሮች እኮ ነው ያየነው ሳምሪ። አንደኛው ያየነው ነገር ምንድን ነው? አንደኛው ያየነው ነገር እየሞከርኩ ነው የሚል ነው። እንትናን ጠየቀ፣ ድጋሚ ጠየቀ። ይሄ ገፍቶ የማይሄድ አይነት ጥያቄ አለ አይደለ? ማጉመጥመጥ የምትይው፣ ማጉመጥመጥ ማለት ይህንንም ጉንጭ ይህንንም ጉንጭ ታላጊያለሽ፣ መጨረሻ ላይ ትተፊዋለሽ። አልጠጣሽውም እኮ። ማጉመጥመጥ አይነት ነገር አድርጓል አርሰናል። ለእኔ seriously ሄዷል ብዬ አላምንም። ያኔም ስናገር ነበር። ሁለተኛው ነገር ግን አርሰናል ከሊቨርፑል ነው እኮ የሚያንሰው ብዙ ጎል በማግባት። አርሰናል በዘንድሮ የውድድር ዓመት ያገባቸው ጎሎች ምናምን እየተባልሽ በደንብ እያገቡ ካሉ ቡድኖች ጋር የሚያነጻጽረውን ነገር ያቀርቡና እንትን ሊያስረዱሽ እኮ ይሞክራል። አምና ያገባነውን ጎል ዘንድሮም ቢሆን አርሰናል ያገባው ጎል እኛ እያነሳን ያለነው አርሰናል ማግባት ሲገባው ያላገባው፣ ስላላገባ ነጥብ የጣለባቸው ጨዋታዎች በሊቨርፑልና በአርሰናል መካከል የነጥብ ልዩነቱ እንዲሰፋ አድርገዋል ነው። ስለ እነሱ ለምን እንደማያስረዱ አላውቅም። የሰው ሀሳብ ወደዛ እንዲሄድ ነው የሚፈልጉት እነሱ። ዌስትሃምን ለማሸነፍ አርሰናል የግብ ዕድል መፍጠር ችግር አልነበረበትም። ወደ ግብ መድረስ ችግር አልነበረበትም። የአርሰናል ብቸኛ ችግሩ የነበረው ጎል ማግባት አለመቻሉ ነው። እዛ ጨዋታ ላይ ዌስትሃምን ማሸነፍ ሳይችል ሲቀር አርሰናልም ተስፋ ቆረጠ፣ ሊቨርፑልም የልብ ልብ አገኘ። እንዲህ ያሉት critical ጨዋታዎች ላይ የተፈጠሩት የግብ ዕድሎች ወደ ጎልነት አለመቀየራቸውን በተመለከተ ማንም explain አያደርግልሽ። ዘንድሮ አርሰናል እንጂ ማን ነው በእንደዚህ ያሉ ተጋጣሚዎቹ ላይ ይህን ያህል ጎል ያገባ ይሉሻል። የስታቲስቲክስ ውሸት አይደለም። የስታቲስቲክስ ግን ለሙሉ የውድድር ዓመት ያየነው ጥንካሬ አይደለም። አልፎ አልፎ መጥቶ የሚያዘናጋ ነው። ወደ ማድሪድ ደርቢ።
አዎ፣ የማድሪድ ደርቢንም በተመለከተ ትንሽ ብናነሳ ጥሩ ነው። የሪያል ማድሪድና የአትሌቲኮ ማድሪድ ጨዋታ ትላንትና በአውሮፓ ሻምፒዮንስ ሊግ ከተመለከትናቸው በጣም ከሚያዝናኑ ጠንካራ ፉክክር ከተደረገባቸው ጨዋታዎች መካከል በቀዳሚነት የሚጠቀስ ነው። ለነገሩ አስቀድሞም ይህኛው ጨዋታ ጠንካራ ፉክክር እንደሚደረግበት አውቀን ነበረ። ሪያል ማድሪድ 2-1 በሆነ ውጤት አሸንፏል። ሮድሪጎ በአራተኛው ደቂቃ ላይ የቀዳሚውን ጎል አስቆጥሯል። ከዛ በኋላ በጣም ጥሩ ነበር። በጣም ቆንጆ ጎል ነው ያገባው። እንደውም ከእኔ ማው ሌላ የታየኝ ነገር ጨዋታው በጣም አሪፍ ነው። ስለ ጨዋታው performance ደግሞ በጣም ብዙ መወራት የሚችል ነው። ግን ከዛ በላይ በሁለቱም በኩል በሮድሪጎም ሆነ በጁሊያን አልቫሬዝ በኩል የተቆጠሩት ጎሎች እንዴት እንደሚያምሩ፣ በጣም ጥሩ ጥሩ ጎሎች ነበር የተቆጠሩት እና ሁለቱ ነው አሁን በአብዛኛው ከጎሎቹ ውበት ጋር በተያያዘ ነው፣ የጨዋታውን performance ብቻ ሳይሆን የጎሎቹን ውበትም ነው ብዙ ሰዎች አስተያየት እየሰጡበት የሚገኘው። ለማንኛውም ሮድሪጎ በአራተኛው ደቂቃ ላይ ማድሪድን መሪ ካደረገ በኋላ ጁሊያን አልቫሬዝ በ32ኛው ደቂቃ ላይ ጎል አስቆጥሮ አቻ ነበሩ። ከዛ ግን እንደገና ብራሂም ዲያዝ በ55ኛው ደቂቃ ላይ ጎል አስቆጥሮ በዛ ውጤት ተጠናቋል። ሪያል ማድሪድ አሸንፎ ግን ገና ነው የሚለውን ነገር ለዚህ ጨዋታ በደንብ መጠቀም ያለብን ይመስለኛል።
በጣም ገና ነው። ግን እኔ እንኳንም ትናንትና በዚህ ጨዋታ ዙሪያ አወራን፣ እንኳንም ያልነውን አልን ነው የምለው። ይህንን ስሜት የሚረዱን የሚመስለኝ በቀደም በሪያል ቤቲስ 2-1 የተሸነፈው ሪያል ማድሪድንና ትናንት አትሌቲኮ ማድሪድን 2-1 ያሸነፈውን ሪያል ማድሪድን ያዩ፣ ሁለቱንም ጨዋታዎች ያዩ፣ እስቲ ቆይ አንቶኒ ምን አግኝቶ ነው ብለው ለአንቶኒ ብለው ያዩ የማንቸስተር ዩናይትድ ደጋፊዎች ካሉ፣ ሪያል ማድሪድ እና ሪያል ቤቲስ ተጫውቶ ሪያል ቤቲስ 2-1 ሲያሸንፍ፣ ትላንትና ደግሞ ትልቅ ጨዋታ ስለሆነ ኳስ ስለሚወዱ ያዩ፣ ሁለቱንም ግን የማየት እድል ያዩ ሰዎች ሁለት የተለያየ ሪያል ማድሪድ እኮ ነው ያለው። ሪያል ቤቲስ እንደዛ ያስጨነቀው እኮ አይመስልም። ሪያል ቤቲስ ጋር ሲጫወቱ እኮ የማሸነፍ ፍላጎት፣ ብርታት፣ ሜዳ ላይ የሚገባቸውን ነገር በማድረግ በኩል፣ መሀል ሜዳውን dominate በማድረግ፣ የጨዋታውን አጠቃላይ rhythm በመወሰን ረገድ የሪያል ቤቲስ ተጫዋቾች was super፣ በጣም በጣም የተለዩ ነበሩ። ሪያል ማድሪድ ምንም ማድረግ የማይችል ቡድን መስሎ ነበር የታየው። እና ትላንትና እኛ ምን አለን? እንኳንም አልነው የምልሽን ነገር ነው ማለት ነው። እንዲህ ባለ የቻምፒዮንስ ሊግ ጨዋታ ጨዋታው የሚፈልገውን ነገር ይዞ በመገኘት ሪያል ማድሪድን የሚስተካከል ማንም የለም። It's not all about momentum ላይ ናቸው ወይም ይሄ moment ኣቸው፣ ይሄ ወቅታዊ ብቃታቸው ጥሩ መሆን አለመሆን አይደል። የሾቀው የምትይው ሪያል ማድሪድ፣ እንደ እኔ እንደዚህ ተልፈስፍሶ አላቅም ምናምን የምትይው ሪያል ማድሪድ when it comes to ቻምፒዮንስ ሊግ ጨዋታ፣ የቻምፒዮንስ ሊግ ጨዋታ ሲሆን game ኡ የሚፈልገውን ነገር ተረድቶ ይዘውት የሚገቡትን መንፈስ እኔ በጣም ነው የሚያስደነግጠኝ። የእውነት ለመናገር ማለት ፍጹም ቆዳቸውን ቀይሮ ነው የሚመጡት። ፍጹም energy ያቸው ተቀይሮ ነው የሚመጣው። በቃ ለሆነ ነገር addicted የሆነ ሰው አለ አይደለ? ሱስ ለሆነብሽ ነገር፣ ሱስ ወደ ሆነብሽ ነገር በተጠጋሽ ቁጥር የሚያቅበዘብዝሽ፣ ላገኘው ነው ብለሽ ያንን ሱስ የሆነብሽን ነገር ለማግኘት የማይደረግ ነገር ሁሉ ነገር ልታደርጊ ትችያለሽ። የማይለፋ ልፋት ሁሉ ልትለፊ ትችያለሽ። ምክንያቱም ያ ነገር ለአንቺ ሱስ ነው። ያ ነገር መሟላት አለብሽ። ያ ፍላጎትሽ ያልተሟላ እንደሆነ you'll die አይነት ስሜት ነው የሚሰማሽ። ሪያል ማድሪድ ወደ ቻምፒዮንስ ሊግ ሲመጣ it's completely የተለየ ታሪክ ነው የሚሆነው። ሁልጊዜም እኔ ትላንትና ያየሁባቸው ነገር በሙሉ ለምንድን ነው በቀደም በሪያል ቤቲስ ጨዋታ ላይ ያላየሁት? መልስ የለኝም። ዝም ብሎ የሚገባኝ ግን ነገር አለ። ሪያል ማድሪድ አንድ የ90 ደቂቃ የቻምፒዮንስ ሊግ የጥሎ ማለፍ ጨዋታ ላይ ምን ማድረግ እንዳለበት ቀመሩ የገባው፣ ፍላጎቱ ያለው፣ የኔ የሚለው ውድድር ነው ቻምፒዮንስ ሊግ። እኔ ትላንትና እንግዲህ ይሄኛው አትሌቲኮ ማድሪድ የሌላ ሀገር ክለብ ቢሆን ኖሮ ያው የስፔን ለስፔን ጨዋታቸውን አምልል ይችላል። ሪያል ቤቲስም የስፔን ነው፣ ከአትሌቲኮ ማድሪድ በእጅጉ ያነሰ ነው። አትሌቲኮ ማድሪድም የስፔን ነው፣ ከሪያል ቤቲስ በእጅጉ የበለጠ ነው። ግን ሪያል ማድሪድ ላይ ይታይ የነበረው ትላንት ጨዋታውን የማሸነፍ ግዴታ ራሳቸው ውስጥ የሚጥሉት ነገር ግን እውነት ለመናገር በጣም ያስደነግጣል። ለዛ ነው ዩ ካንት ራይት ኦፍ ሪያል ማድሪድ ቻምፒዮንስ ሊግ ሲሆን፣ አይ ዘንድሮ ምንም አያመጣ ምናምን አትይም ወይ አትይም።
የራስን ነገር አሳልፎ ላለመስጠት የሚደረግ ትልቅ ትግል ነው በሻምፒየንስ ሊግ ሲሆን ሪያል ማድሪድ ላይ የምናየው። አዎ፣ እና ደግሞ የሚጋባ ነው የሚመስለኝ አደለ? ሪያል ማድሪድ።
አዎ፣ ሪያል ማድሪድን ደጋፊ ላትሆኚ ትችላለሽ፣ ግን የሆነ ስሜታቸው ወይ ያስፈራሻል ወይ ይጋባብሻል። አሪፍ ነው ያደርገው።
አዎ፣ በጣም ቀድሞ ከነበሩትም ጨዋታዎች አሁን ትላንትና ልክ ማርሴሎ ስቴዲየም ውስጥ ሲታይ፣ ሉካ ሞድሪች ሲገባ በቃ የሆነ የሚፈጥርበት ስሜት አለ። ዝም ብሎ ጨዋታውን በቴሌቪዥን ራሱ እየተከታተልከው እኮ ነው። እንኳን የሪያል ማድሪድ ደጋፊ ሆነ፣ እንኳን የሪያል ማድሪድ ተጫዋች ሆነ ሜዳ ውስጥ perform እያረክ መሆኑ ቀርቶ ተመልካች ሆነ ሩቅ ሆነ በቴሌቪዥን እንኳን እያየኸው የሆነ መንፈስ አለው እና ሁላችንም ላይ ያሳደሩት ነገር አለ ብዬ ነው ማስበው። በሻምፒየንስ ሊግ መድረክ ላይ ሲሆን ልክ ነው። አሁን ለማነጻጸር በጣም ይከብዳል። በሳምንቱ መጨረሻ ከነበረው ጨዋታ ጋር ከቤቲስ ጋር የነበረውን እና ይሄ
በጭራሽ በጭራሽ ያቆዝመው ነው እዛ ላይ የሚገቡት። እኔ ምን እንደሆነ ግን አላውቅም።
ከባድ ነው፣ ከባድ ነው።
አሁን እኮ እዛ ላይ እኮ ብታየው ባርሴሎና ሊበልጥሽ ነው በነጥብ፣ አትሌቲኮ ማድሪድ ሊበልጥሽ ነው። ይሄ significance ያለው ጨዋታ ላይ የሚጫወቱ ይመስሉ ነበር ከሪያል ቤቲስ ጋር ሲጫወቱ። ጨዋታውና ውጤቱ more important የሚመስለው ለሪያል ቤቲስ ነው። ይሄንን ጨዋታ ካሸነፉ አይወርዱም የተባሉ የሚመስሉት እኮ ሪያል ቤቲሶች ናቸው። ትናንትና ደግሞ የተለየ ነው፣ የተለየ ነው እና ሪያል ማድሪድ ያስፈራል፣ ያስፈራል።
በጣም በጣም። ግን ከዛው እኩልም ደግሞ አትሌቲኮ ማድሪድም የሚደነቅ ነው። ትላንትና የነበረውም ጨዋታም ላይ ቢሆን እንደገና በዘንድሮ የውድድር ዓመት ደግሞ በጣም perform እያደረገ ነው ተብሎ የሚጠቀሰው አዎ፣ ጁሊያን አልቫሬዝም በጣም በጣም ጥሩ እንቅስቃሴ እያደረገ ነው የሚገኘው።
ሙሉ ቡድን።
በላሊጋውም ቢሆን እንደገና በሻምፒየንስ ሊግም ትላንትና ጎሉን ያላደነቀ ሰው አላየውም። እኔ እሱ ያስቆጠረውን ጎል በተመለከተ ብዙ አድናቆት ነው የተሰጠው እና ከጨዋታውም በኋላ አንዳንድ የተሰጡ አስተያየቶችንም እንደዚሁ ስንመለከት ገና ያላለቀ ጨዋታ ነው የሚለው ላይ በእርግጠኝነት ሰዎች ሪያል ማድሪድ በዚህ ልክ የራሴ ውድድር ነው ብሎ perform እያደረገም ቢሆን የመልሱን ጨዋታ ግን እንድንጠብቅ የሚያደርግ ውጤት ነው የተመዘገበው። ስለዚህ የጁሊያን አልቫሬዝ እንደዚህ መሆን ምንም surprise አላደረገኝም ብሎ ሲናገር ነበረ፣ ጋላገር ነበር አስተያየት የሰጠው። ምክንያቱም ምን ማድረግ እንደሚችል የምናውቀው አይነት ተጫዋች ነው የሚል አስተያየቱን ሰጥቷል። በጣም የሚገርም ጨዋታ የተመለከትንበት ነው። ስለዚህ የትላንትና ምሽት የአውሮፓ ሻምፒየንስ ሊግ ጨዋታዎች አንድም በጣም የተዝናናንበት ነው፣ አንድም ደግሞ ከገመትነው ውጪ ውጤት የተስተናገደበት ሆኖ ተጠናቋል። ሁለቱ ጨዋታዎችን ስናነሳ የአርሰናልና የፒኤስቪ እንደዚሁም ደግሞ የሪያል ማድሪድና የአትሌቲኮ ማድሪድን ጨዋታ ስናነሳ ማለት ነው።
የዚህኛው ጨዋታ አላለቀም የሚለው ለአድማጮቻችን ለማስረዳት አላለቀም የምንለው 1-0 ማሸነፍ እኩል ነው የሚያደርጋቸው። ይቺን እንዳይረሷት ብዬ ነው። ይሄ away goal counts double የሚለው ወይም ከሜዳ ውጭ የተቆጠረ ጎል እንደ ሁለት ይቆጠራል ምናምን የሚባል ነገር የለም። በሁለቱ የ180 ደቂቃ ጨዋታዎች እኩል የሚሆኑ ከሆነ ወደ ተጨማሪ ደቂቃ ነው የሚገቡት። ለምሳሌ አስቶን ቪላ ክለብ ብሩዥን 3-1 አሸንፏል አይደል? ክለብ ብሩዥ 2-0 ካሸነፈ እኩል ናቸው። ከሜዳ ውጭ አስቶን ቪላ ሶስት እኮ አግብቷል የሚባል ነገር የለም። ቀርቷል። እሱ ህግ ቀርቷል። ስለዚህ አሁን በእግር ኳስ ጨዋታ በጠባብ ውጤት ማሸነፍ ማለት ስንት ለስንት ማሸነፍ?
1-0 ነው።
እና ወይም በአንድ ጎል ልዩነት ማሸነፍ ነው። በጠባብ ልዩነት ማለት ከአንድ በታች የለም። በቃ ይቺን ድል ነው እኮ አትሌቲኮ ማድሪድ የሚጠበቅበት፣ ያነሰ ነገር አይደለም። በቃ ምንም
የመጨረሻውን ትንሹን ውጤት ማድረግ
ማድረግ ነው የሚጠበቅበት። 1-0 በታች ውጤት የለም በእግር ኳስ። ስለዚህ 1-0 የሚያሸንፍ ከሆነ level ነው የሚመጡት፣ እኩል ነው የሚመጡት፣ አቻ ነው የሚመጡት። ስለዚህ 30 ደቂቃ ምናምን ይጫወታሉ። በዚህ መጠን ሊስተካከል የሚችለው ማለትም በእግር ኳስ ሊመዘገብ በሚችለው ዝቅተኛ ውጤት ሊስተካከል የሚችል ጨዋታ ሆኖ አለቀ ልንል አንችልም ነው። አንቸሎቲንም ብትጠይቂው ማንንም ብትጠይቂው እንትን አትይም ነው። እና ዋንዳ ሜትሮፖሊታኖ ላይ የሚደረገው የሁለቱ ጨዋታ በመልስ በሚቀጥለው ሳምንት ረቡዕ ቀን ነው የሚሆነው። በጣም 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 አሪፍ ነው የሚሆነው። ሳምሪ፣ አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሆኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.